ሰላም ሰላም፣ ጤና ይስጥልን የሶፊና ማሜ ዩቲዩብ ተከታታዮች፣ ሰላም ጤና ይስጥልኝ ብያለሁ። ሁላችሁንም ሰላም ብያለሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ። እንግዲህ ሁላችሁም ሁሴን ኢማምን ታውቁታላችሁ። ባታውቁት ቪዲዮ ካሁን ቀደም ባለፈው ላይ prank አድርጎት ያው ቪዲዮ አይታችሁታል። ሁሴንን ታውቁታላችሁ አብዛኛዎቻችሁ ማለት የቻናል ተከታይና ዛሬ እንግዲህ ሁሴን ኢማም ካለሁበት ከች ብሏል ድንገት ማለት ነው። እንግዲህ ከሸገር ነው የመጣው፣ የሚኖረው አዲስ አበባ ነው ሂራ። ስለዚህ በተፈጠረው ነገር ለምን እኔ ያላይባችሁም በማላችሁ ገብቼ ምናምን ብሎ ያው እንግዲህ ድንገት ከች ብሏል ካለሁበት ማማ። አብዛኛው እህቶች ለምን ይቅርታ አትይም አንቺ ለልጅሽ ስትይ ይቅርታ በይ ምናምን ይሉኛል። ስለዚህ ይቅርታ የማያስብል ነገር ምናምን ከሆነ የማታውቁት ነገር ስላላችሁ እስኪ ዛሬ ደግሞ ከሁሴን ኢማም እንሰማለን። አንድ በት እንግዲህ ሁሴን ኢማም ማለት እንግዲህ ቆንጅዬ ዩስራ ሁሴን የምትባል ልጅ ያለችው ማማ እንዲሁም በቲክቶክ ለቀሃት ዩስሪ ማሻአላ አድጋለች፣ ወይኔ ማሻአላ ሲሉ ነበር።
አዎ፣ እና ያው አዲስ ዓመትን አስመልክቶ እንግዲህ ወደ አሉበት ከች ብዬ ነበረ። ሶፊ ወዳለችበትም ማሚ ወዳለበትም ተንቀሳቅሼ አግኝቻቸው ነበረ እና ያው በቻልኩት አቅም እነሱን ለማገናኘት እየሞከርኩ ነው ያለሁት፣ እየለፋሁ ነው ያለሁት። እንግዲህ ጸቡ ቀላል ነገር ነው። ይህን ያክል በጣም የሚካበድ ጸብ አልነበረም እና ቤተሰብ የሚደርስም ጸብ አልነበረም። እንዲለያዩም ደግሞ ወይም ልጅ የወለደ ሰው መቼም አይራራቅም። ያን ብዬ ለማስታረቅ ነው ከአዲስ አበባ 460 ኪሎ ሜትር አካባቢ ተጉዤ ያለሁት። አሁን እንደደረስኩኝ ሌላ ቦታ ቤተሰብም አለ። በቤተሰብ አድርጌ እንግዲህ ያለውን ነገር ላስተካክል ሞክሬ ያለሁኝ እና ያው ጸቡ እዚህ ቅጥ የሚባል አይደለም፣ ቀላል ጸብ ነው።
ታውቃለህ፣ አሁን ሂራን በጣም ወዳታለሁ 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 ይላል። ከዛን ዳይፐር ፈትቼ prank አረኩት። እሳቸው ማይተዋል። እንደውም አንቺ ምን እዚህ prank ኡ ማለት ነው prank አረኩት እና በልጅ አልደራደርም ምኗንም አልጠየፍም ምናምን ሲል ከዛ ዳይፐሯን ፈትቼ ስጦታ አልሰጥህ ነው ብዬ አይኑን አስሬ፣ ከዛ አይኑን አስሬ ዳይፐሩን አፉ ላይ እንትን አልኩት። ከዛ ውጭ ያንን ያደረኩት ያንን አካብደው ውጭልኝ ሂጂልኝ አለኝ። ከዛ ወጥቼ ሄድኩኝ። ስለዚህ ያ ነው የተፈጠረው ነገር።
እስኪ እንግዲህ ዙሮ በተቻለን አቅም ያው ቤተሰብ ሽማግሌ ያለውን ነገር እንትን ብለን ለማስተካከል ነው የመጣሁት። ከሱም ያለውን ነገር ሰምቻለሁ፣ ከሷም ያለውን ነገር ሰምቻለሁ። በዛ ላይ የዩቲዩብ ቻናል በሚልም ነገር ነው የተጨቃጨቁ ያሉት። ዕቃ ማካፍለኝ ብላው ደግሞ ያለውን ነገር
አውቃይን ይስጠኝ ብያለሁ።
ምክንያቱም ያለ ጭቅጭቅ ስላለ አንድ ወይ እኔ አሁን የምፈልገው ሁለታቸው ተስማምተው የወለደ ሰው አይለያይም። ልጅቷ ባትጎዳና በመካከል እየተጎዳች ያለችው ህፃኗ ስለሆነች እሷ የምታድግበትን ወይም የሚያሳደጉበትን መንገድ ነው እኔ አሁን እየፈለኩ ያለሁት። ስለዚህ የመጣሁበትም ዓላማ ይሳካልኛል ብዬ ተስፋ አደርጋለሁ። ከእሷ ያለኝን ነገር ጨርሻለሁኝ። ከእሱ በኩል ያለኝን የማወራውን ነገር አውርቼ እንግዲህ የሚስማሙ ከሆነ እናገናኛለን ብለን እናስባል። ሌላው እንዳላህ ፈቃድ እንግዲህ በቅርቡ በአንድ ተዋቸዋለች ብዬ ተስፋ አደርጋለሁ።
ያ ማለት እሱ እስካሁን ልጄ ብሎ ጠይቆ አያውቅም። አንድም ቀን ስልክ ደውሎ ማለት ነው። እቃዬን ስጠኝ ስለው ቻናሉን ትመልስልኝ ነው፣ ቻናሉን መልሽልኝ፣ በየወሩ አንድ አንድ ሺህ ለልጅቷ አንድ አንድ ሺህ ልትሰራ በየወሩ ቻናሉን ትመልስ። እስኪ 1000 እንኳን በወር አይደለም በቀን 1000 ቢሰጡህ በዚህ ኑሮ መቃጠል ይበቃል።
የኑሮ ውድነት ከባድ ነው። ሲጀመር እዛም አይደርስም ያለው ነገር ተስተካክሎ ነው የምታዩት ቀጣይ ላይ ብዬ አስባለሁ። በቻላችሁት አቅም ደግሞ ማስታረቅ እና የተጣላን ሰው ማገናኘት በሃይማኖታችን ይወደዳል። ዋሽቶም ዞሮ ማስታረቅ ስላለ በተቻላችሁ አቅም የእነሱ እርዳታ አሁን የሚያስፈልገኝ ወይም የእናንተ እርዳታ የሚያስፈልገኝ እነሱን ማገናኘት፣ እነሱ የሚስማሙበትን ነገር ማድረግ ነው። ህፃን ልጅ በመካከል እየተጎዳች ነው ያለችው። ህፃን ልጅ በእነሱ ጸብ እየተሰቃየች ነው ያለችው። ሀገራችን በጦርነት ሁኔታ ችግር ላይ ነው ያለችው። እነሱም አሁን እሷም ሌላ ወጪ ነው ቤት ተከራይታ ያለችው።
እስከ የቤቴ እንግዲህ አንድ ፍራሽ የምዘረጋ በቃ የለ።
እሱም እዛ እንግዲህ በምግብ ጉዳይ ውጭ እየበላ ሊሆን ይችላል። ሌሎች ነገሮችን ውጭ ላይ ነው እያደረገ ያለው። እሷም ቤት ተከራይታ ነው ያለችው። ስለዚህ የሚገናኙበትን መንገድ ከሰዎች ከሽማግሌ እንፈልጋለን። በዚህ 2 ቀን ውስጥ 3 ቀን እዚህ ነው ያለሁት እነሱን ለማስታረቅ ያው ይሳካልኛል ብዬ አስባለሁ እላቸዋለሁ።
እኔ ይሳካ ይመስል አይመስለኝም። አንድ ቀን እንኳን ደውሎ ይቅርታ ያላለ አሁን እሱ ይቅርታ በይ አንቺ ይቅርታ በይ ጥፋተኛው ያንቺ ነው አሉ። እሱ ግን ወንድ ልጅ ያው ለመን ሲያደርግ ነው። እኛ ሴቶች ሲለምኑን እንወዳለን።
ይቅርታ መጠየቅ እና ማድረግ እኮ ታላቅነት ነው። ከሰው ሳይሆን የምታገኘው ከፈጣሪ ነው።
አሁን ታዲያ እኔ አሁን
ይቅርታ ብትጠይቂ አንቺ መሸነፍ አይደለም ባለችን፣ እሱም ይቅርታ አንቺን ቢጠይቅ መሸነፍ አይደለም፣ ትልቅነት ነው።
መሸነፍ አይደለም፣ ትክክል ነው።
ይቅርታ መጠየቅም ማድረግም ትልቅነት ነው። ስለዚህ አንቺ ጋር ያለውን ነገር አውርቻለሁ። ሌላ ማፍረስም አያስፈልግም። እሱ ጋር ያለውን ነገር ሰምቼ ተስተካክሎ ልጃችሁን የምታሳድጉበትን መንገድ መፍጠር ነው። ከዛ ውጭ አንቺ እዚህ ባዶ ቤት ሆነሽ ህፃን ልጅ ይዘሽ በዚህ ሰዓት ብዙ ነገር ያስፈልግሻል። እሱ ብር አልልክም ካለ፣ እሱ ዳይፐርም ሆነ ሌላ ነገር አልገዛም ካለ፣ የልጅቷን ፍላጎት የማያሟላ ከሆነ አንቺ ብቻሽን የምትችይው ነገር ስላይደለ ቤተሰብ ጋርም ሂደሽ ያለውን ነገር ዞሮ ማየት አለብሽ።
አሁንማ ቤተሰብ ጋር ሄዳለሁ እያልኩ ነው።
አዎ፣ ቤተሰብ ጋር ሄደሽ ያለውን ነገር ማስተካከል አለብሽ። ከቤተሰብ ደግሞ እኛም ጋር ደግሞ እናቱ አባቱ አሉ፣ ያንቺም እናትና አባት አሉ። ያለውን ነገር ተነጋግራችሁ መፍታት ነው ብዬ ነው የማስበው።
በነገራችን ላይ በዚህ አጋጣሚ አበዬ ማለት ነው የሁሴን father የሆነ ግጭት ሲኖር ስትጣይ ርቀሽ አትሂጂ እኔ ጋ ነይ ብሎኝ ነበር። ግን እሳቸው ደግሞ ስለሚያማቸው አሁን ላይ ሁላችሁም ዱአ አድርጉላቸው። ያኔ እንደዛ አሟቸው ስለ ከባድ ህመም እንዳይመስላችሁ። ያው ግን እንደዚህ አለ አይደል በቁማችሁ ዝም ብሎ አሞኛል አሞኛል የምትሉት ነገር ያ ነገር ስላለ አላህ አፊያቸው እንዲመልስላቸው ዱአ አድርጉላቸው። ወደ እሳቸውም ያልሄድኩት
እንድታረቁ
ከዛ ያኔ ስለሚያማቸው ነው አብዛኛው እጄ ደግሞ እኔ ሌላ ህመም አልጨምርባቸውም ብዬ ሄድኩትና ዞሮ እንግዲህ ሁላችሁም ኩሽና ተደብቃ ነው የሚል አለ። አሁን ይሄ ኩሽና ይመስላል
Comment ነው፣ comment ነው።
ኩሽና
ኩሽና አይደለም። እኔ ሄጄ አይቻለሁ፣ አረጋግጫለሁ። እውነትም አልመሰለኝም። ደውዬ እሱን ጠይቄያለሁ። ቀላል ጸብ ነው ያለኝ። እሷንም አውርቻለሁ። ከሌሎች ሰዎችም የሰማሁት አስተያየት ምናምን እንደዚህ ከውጭ ሁሉ ደውለው እነማሜ ተጣልተዋል ለምን አታስታርቅም አይነት ነገር። ስራ ጥዬ ነው የመጣሁት። ስራ ትቼ ነው ለዚህ እና ለበዓል ቤተሰብ ጋር ለማሳለፍ ብዬ እነሱን ማስታረቅ እመጣለሁ። የአባቴንም ህመም ቤተሰብ ልጆችን አይቼ እመጣለሁ ብዬ ነው ወደዚህ የመጣሁት። ቤተሰቦች አይቼ እመጣለሁ ብዬ ነው የመጣሁት።
ያ ነው
እና ይሳካል እንጂ ቤት ነው ያለችው፣ ተከራይታ ነው፣ ትንሽ ቤት ናት።
አዎ እንግዲህ ኩሽና ተቀምጣችሁ የምትሉ ኩሽና አይደለም። እንደገና አትዝረክረኪ አጽጁ ይላሉ። ይሄን የተነዳደለው ደግሞ መጸዳት አይችልም። እንግዲህ ያው ሁሴን ኢማም ስላለ ነው እንጂ
አግዛታለሁ፣ እኔ አጸደዋለሁ፣ ቀለሙን እንደውም ቀባዋለሁ።
አዎ ስለዚህ ለዛ ነው እና እቃ ምንም የለንም። እንግዲህ ኪራይ ጋር ነው ብቻችን የምንኖረው። ቻናላችሁንም ለማሳደግ ነው የምትሉም አላችሁ። ቻናሉም እንዲያድግ ሳይሆን እንግዲህ ከሁሴን ኢማም አንደበት እየሰማችሁት ነውና ያ ነው ያለው ነገር ማለት ነው። ኢንሻአላህ ሰሞኑን ደግሞ ወደ ቤተሰብ ጋር ሄዳለሁኝ። ቤተሰብ እያለሽ ምን ነው ቤት ተከራይተሽ ትኖሪያለሽ? እንደውም ሴት ልጅ ከቤት መውጣት የለባትም ይላሉ እሳቸው። የድሮ የሰሃቦችን ታሪክ ይዘው ነው እንጂ አሁን ላይ ተተጣላ ውጭ አይንሽ ያለሽ እንደዚህ አይነት ባህሪ ነው። ስለዚህ ይሄን ይመስላል እንግዲህ አላህ ሰላሙን ያውርደው እንላለን። ሁሴን ኢማም ስለመጣ ደስ ብሎናል። በነገራችን ላይ
እንኳን አደረሳችሁ ለአዲሱ ዓመት ብለናል። ቤተሰብ ሁላችሁንም እናመሰግናለን።
ኧረ እዚህ ያሉት አከራሪ ናቸው፣ ፈትዋ አይሰጡም። ፈትዋ በጣም ነው የሚያበዙት።
እና አዲስ ዓመት አይደለም ይሄ?
በሙስሊም አይከበርም።
እኔ እንግዲህ በዓል ለማክበር ነው የመጣሁት ማለት አዲስ ዓመት በሚል
ያው ሙስሊም ጋር አዲስ ዓመት አሮጌ ዓመት የለም።
ሁሉም ትክክል።
ሁሉም የአላህ ቀን ሁሌ አዲስ ነው በሚለው ያው አዲስ ዓመት የሚባል ነገር የለም በሚለው ያንን ነገር ስላለ እንዴት ታከብራለህ ይላሉ።
አይ አላከብርም። ማክበር ሳይሆን ያው እንደ ስም በስም የሚባለው ነገር ስላለ ዞሮ እኔ በሃይማኖትም ተከታይ ቢሆንም እንደዚህ ገባ ጠለቅ ብዬ ባላቅም እንደማይከበር አውቃለሁ። ያን ለማክበር ብቻ አይደለም። አንድ በዋናነት ትልቁ ጉዳይ ደግሞ የእናንተ ጉዳይ ነው። ሁለተኛ ቤተሰቦችን አይቼ ልሄድ ነው።
ሶስተኛ ጓደኞች ከሌላ ቦታ መጥተው ተሰባስበዋል። ጓደኛ እስላም ክርስቲያን ወይም ሌላ ሃይማኖት ቢሆን ጓደኛ ጓደኛ ነው።
አዎ፣ ኢትዮጵያ ላይ ብዙ አይነት ብሔርም ሃይማኖትም ስላለ
ከየቦታው እኛ ደግሞ በመስከረም 1 ቀን ጓደኞቼ ጋር ተገናኝቼ ፕሮግራም አለኝ፣ እነሱ ጋር የማሳለፍበት ቀን መስከረም 1 ቀን ምንጊዜም ከጓደኞቼ ጋር ነው የማሳልፈው። ከ10 ዓመት በላይ ሆነን ለእነሱ ነው የመጣሁት።
አብዛኛው እንዴት ሃይማኖታችሁን የማይደግፍ ነገር ጓደኛ ትይዛላችሁ የሚሉ አሁን አሉ።
በዋናነት ግን
ኢትዮጵያ ላይ ስትኖሩ ከሁሉም ጋር ተመሳስላችሁ ነው። በእርግጥ እነሱን በዓል ላታከብሩ ትችላላችሁ፣ ግን ጓደኛ ስትያያዙ ያው ለአኼራ የማይጠቅም ጓደኛ እንዴት ይያዛል ይላሉ።
ባህሪ
ግን ለመመሳሰል ሁሌ እንደዚህ አይነት ተግባር አለ እና ሁሴን ኢማምን ከልብ አመስግኑልኝ። ከልብ አመሰግናለሁ መጥቶ ስለዘየረኝ ካለሁበት መጥቶ ማለት ነው። ከልብ ነው የማመሰግነው። እስኪ የምታስተላልፈው ነገር ካለ በዚህ አጋጣሚ።
ማስተላልፈው እደግመዋለሁ፣ ለአዲስ ዓመት አክባሪዎች እንኳን አደረሳችሁ እላለሁ። ሌላው የተጣላችሁ ባልና ሚስቶች ካላችሁ ታረቁ፣ ልጆች አይጎዱ። በዓሉን ለምታከብሩም እንኳን አደረሳችሁ ባይ ነኝ። መልካም ቀን፣ መልካም የስራ ጊዜ ይሁንላችሁ። ውጭም ያላችሁ አገር ውስጥም ያላችሁ አመሰግናለሁ።
እሺ እንግዲህ ሂራም አላሰራችንም። ኢንሻአላህ በሌላ ፕሮግራም እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።